الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ስብሓንሁ ወተዓላ ፈቃድ፣ በአላህ ፈቃድ ሐዲቶችን እንመለከታለን መገሰጫ መመከሪያ የሆነን ዘንድ። ነቢዩ ዓለይሂ ሰላቱ ወሰላም ለኡማቸው ያስተላለፉት መልእክት ነውና ያስተላለፉት መመሪያ ነውና ያንን መመሪያ እንማማራለን ማለት ነው። ትንሽ ትንሽ የአቅማችንን ያክል የችሎታችንን ያክል አላህ ስብሓንሁ ወተዓላ የምንጠቀም ያደርገን። ለዛሬ ይዤላችሁ የቀረብኩት ሐዲት እብን አባስ ረዲየላሁ ተዓላ አንሁ ያስተላለፈው ሐዲት ነው። ሐዲቱን ኢማም አልቡኻሪ እና ሙስሊም ዘግበውታል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ዑሪደት ዐለየ አልኡመሙ፣ በእኔ ላይ ህዝቦች ተቀረቡ፣ ህዝብ ተቀረበ እንዳይ ተደረግኩኝ አሉ መልእክተኛው። ፈረአይቱ ነቢየ ወመዐሁ ረህጡ፣ አንድ ነቢይ አየሁኝ፣ ከተቀረበልኝ ህዝቦች መካከል አንድ ነቢይ አየሁኝ። ከዛ እዛ ነቢይ ጋር የተወሰኑ ጀማዎች ሰዎች አሉ። ረህጥ ማለት ማዱነ ዐሸረቲ አንፉስ፣ ከ10 ሰዎች በታች ያለ ረህጥ ይላሉ። ወመዐሁ አሩሀይጥ ይላል፣ ተስጊር ነው። የተወሰኑ ጀማዎችን ጥቂት ጀማዎችን ተመለከትኩኝ አሉ። ወነቢየ ሌላ ነብይን ተመለከትኩኝ። ወመዐሁ አረጁሉ ወረጁላን፣ አንድ ሁለት ሰዎች የተከተሉት፣ እንግዲህ ነብይ ሆኖ አንድ ሁለትና ከ10 በታች ያሉ ሰዎች የተከተሉት ነብይ ተመለከትኩኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ዳዕዋ አድርጎ ያገኘው እነዚህ ሆኖ ብቻ ነው። ወነቢየ ሌላንም ነብይ ተመለከትኩኝ። ወለይሰ መዐሁ አሐድ፣ ዳዕዋ አድርጎ ከሱ ጋር አንድም የተከተለው የለም፣ አንድም የተከተለው የለም። ወለይሰ መዐሁ አሐድ ኢዝ ሩፊዐ ሊ ሰዋዱን ዐዚሙን ፈዘነንቱ አነሁም ኡመቲ ፈቂለ ሊ ሃዛ ሙሳ ወቀውሙህ። ከዚያም በዚሁ ሁኔታ ላይ ያለው ይህን እየተመለከትኩ እያለ ትልቅ የሆነ ጀማዓ ህዝብን፣ ትልቅ የሆነ ህዝብን አየሁኝ አሉ መልእክተኛው። ይህ የኔ ህዝብ ነው ብዬ ገመትኩኝ አሉ መልእክተኛው። ለምን? የመልእክተኛው ኡማ በጣም ብዙና ግዙፍ ስለሆነ የኔ ነው ብዬ ስገምት ይህ ሙሳና ህዝቦቹ ናቸው ተባልኩኝ። ሙሳ ዓለይሂ ሰላቱ ወሰላም ብዙ ህዝብ ለዳዕዋቸው ዳዕዋቸውን ተቀብለው ነበርና ለዛ ነው። ከዛም ቃለ ወላኪን እንظር ኢላ አልኡፉቅ፣ ነገር ግን ወደ ሌላ አቅጣጫ ኢላ ናሂየቲ አልኡኽራ፣ ወደ ሌላ በኩል ተመልከት ተባልኩኝ አሉ። ፈነظርቱ ፈኢዛ ሰዋዱን ዐዚም ፈቂለ ሊ እንظር ኢላ አልኡፉቅ አልኡኽራ፣ ወደ ሌላ ተመልከት ተባልኩኝ። አሁንም ትልቅ የሆነ ጀማዓ ተመለከትኩኝ። አሁንም ወደ ሌላ ተመልከት ስባል ፈኢዛ ሰዋዱን ዐዚም፣ ትልቅ የሆነ ሌላ ጀማዓ ተመለከትኩኝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ፈቂለ ሊ ሃዛ ኡመቱከ ወመዐሁም 70,000 የድኹሉነ አልጀነተ ቢገይሪ ሒሳብን ወላ ዐዛብ፣ ከነሱ ጋር 70,000 ሰዎች አሉ ያንተ ህዝቦች ናቸው ተባልኩኝ። ከነዚህ ህዝቦች ጋር ከኔ ህዝቦች ጋር 70,000 የሆኑ ሰዎች አሉ ያለምንም ምርመራ ያለምንም ሒሳብ ያለምንም ቅጣት ምንም ስቃይ መከራ ሳይደርስባቸው ጀነት የሚገቡ። አላህ ስብሓነሁ ወተዓላ እንደ አይነት ምርጥ ሰዎች አንተ ህዝብ መካከል አለ አላቸው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ህዝብ ውስጥ እነዚህ ውድና የተከበሩ ሰዎች ሳሊሖች፣ ደጋጎች አሉ። አላህ ስብሓነሁ ወተዓላ የመረጣቸው። ثم نهض فدخل منزله፣ እዛም መልእክተኛው ዓለይሂ ሰላቱ ወሰላም ተነስተው ወደ ቤታቸው ገቡ። ፈኻض الناس في أولئك الذين يدخلون الجنة፣ ጀነት የሚገቡ ሰዎች በእነዚህ ሰዎች ምን አሉ? እነማን እንደሆኑ በወሬ ሰምጡ ጀመር። እነማን ናቸው እንደዚህ ሲያደርጉ የነበሩ፣ ምናልባትም እነዚህ ናቸው እያሉ የራሳቸውን ሐሳብና አስተያየት ይሰነዝሩ ጀመር። ስለነዚህ 70,000 ሰዎች ያለምንም ሒሳብና ቅጣት ጀነት ስለሚገቡ ሰዎች የራሳቸውን ምን ሐሳብ መሰንዘር ጀመሩ። قال بعضهم አንዳንዶቹ አሉ فلعلهم الذين صحبوا رسول الله صلى الله عليه وعلى آله وسلم፣ ምናልባትም እነዚህ ሰዎች መልእክተኛው ዓለይሂ ሰላቱ ወሰላምን ጓደኛ አድርገው የያዙ የመልእክተኛው ባልደረቦች ሰሐቢዮች ሊሆኑ ይችላሉ የሚል ሐሳብ ሰጡ። وقال بعضهم فلعلهم الذين ولدوا في الإسلام፣ አይ አይደለም፣ ሌሎቹ ደግሞ ምናልባትም እነዛ ሽርክ ያልነካቸው فلم يشركوا بالله شيئا እስልምና ላይ የተወለዱ ምንም ማጋራት በአላህ ላይ በህይወታቸው አንድም ቀን ማጋራት ሽርክ ያልተፈጠረባቸው እንደዛ አይነት ሰዎች ሊሆኑ ይችላሉ። እነዛን ብለን ነው የምንገምተው፣ እንደዛ አይነት ሰዎች ናቸው ብለን ነው የምናስበው አሉ። ወዘከሩ አሽያ ብዙ ነገሮችን ዘረዘሩ። መልእክተኛው ወጡና ፈቃለ መለዚ ተኹዱነ ፊህ ምንድን ነው እንደዚህ በሐሳብ እንድትሰምጡ ወይም ደግሞ በሐሳብ ርቃችሁ እንድትሄዱ እንድትወያዩበት ያደረጋችሁ ነገር ምንድን ነው አሉ መልእክተኛው። ፈአኽበሩህ ያለውን ነገር ነገሯቸው ለመልእክተኛው ዓለይሂ ሰላቱ ወሰላም ሰሐቢዮች። ይህ እንደ ሙራጃዓ ነው ለሰሐቢዮች ማለት ነው። ፈቃለ መልእክተኛው ምን አሉ? ሁሙ ለዚነ ላ የርቁነ ወላ የስተርቁነ ወላ የተጠየሩነ ወዐላ ረቢሂም የተወከሉን። እነዛ ናቸው ሩቃ የማያደርጉ፣ ወላ የስተርቁነ ሩቃንም የማይጠይቁ፣ ወላ የተጠየሩን እንዲሁም ምን የማያደርጉ ገደ የማይሉ ሰዎች ናቸው። በገደ የማያምኑ ሰዎች ናቸው። እነዛ ሰዎች ናቸው ጀነት የሚገቡት። ወዐላ ረቢሂም የተወከሉን በጌታቸው ላይ ብቻ የሚመኩ ሰዎች ናቸው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ላ የርቁነ ወላ የስተርቁን አይ ላ የርቁነ ገይረሁም ቢሩቅየት ልመክሩሃ የተጠላና የተከለከለ የተወገዘ የሆነን ሩቃ አያደርጉም ማለት ነው። ለምን መልእክተኛው ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ብለዋል? ሩቃ እንደሚቻል ተናግረዋል። ላ በእሰ ቢሩቃ ማ ለም የኩን ሽርካ፣ ሽርክ እስካልሆነ ድረስ ሩቃ ችግር የለውም ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እነዚህ ግን ሩቅያ የማያደርጉ ናቸው። በተጠላና አላህ በሚጠላው ሸሪዓው ባወገዘው መልኩ ሩቅያ አያደርጉም። የጅን ስሞችን እየጠሩ የተለያየ ሽርክያት የሆነ ነገር እየጠሩ ምን አይሉም፣ ሩቅያ የማያደርጉ ሰዎች በአላህ ላይ ብቻ የሚመኩ ሐታ ሙባህ የሆነን ነገር ትተው ወደ ጌታቸው ብቻ የሚመኩ ሰዎች ናቸው አሉ መልእክተኛው። ዑካሽ ብን ሚሕሰን ተነሳና ምን አለ? ፈቃለ ኡድዑ ላህ አን የጅዐለኒ ሚንሁም፣ ጌታ አላህን ጠይቅልኝ ከነሱ አላህ እንዲያደርገኝ ከዛ ከ70,000ዎቹ አላህ እንዲያደርገኝ አላህን ጠይቅልኝ የሚል ጥያቄ ለረሱል ዓለይሂ ሰላቱ ወሰላም አቀረበ። ፈቃለ አንተ ሚንሁም፣ አንተማ ከነሱ ነህ። አዎ አላህ ስብሓነሁ ወተዓላ ከነዚህ ምርጥ ሰዎች አድርጓል፣ ከነሱ ትመደባለህ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። ሌላ ሰው ተነሳና ዱዓ አድርጉልኝ አላህ ከነሱ እንዲያደርገኝ አላቸው። ፈቃለ ሰበቀከ ቢሃ ዑካሻ፣ ዑካሻ ቀድሞሃል አሉት መልእክተኛው ዓለይሂ ሰላቱ ወሰላም። ከዚህ ሐዲት ብዙ ነገር እንማራለን። በዚህ ወር በዚህ በረመዳን ወር ዳዕዋ ማድረግ እንዳለብን፣ ምናልባትም ዳዕዋ አድርገን ባናተርፍ እንኳን የአላህ ስብሓነሁ ወተዓላ መመሪያ አስተላልፈናል። ሐቁን የሚሰማ የሚያዳምጠን ብናጣ እንኳን፣ ነገር ግን አናጣም የሚሰማን። በዚህ በረመዳን ወር የሰዎች ልብ የሚከፈትበትና መስጂዶች የሚሞሉበት ወር ነው። ቁርአን በማቅራት ዳዕዋ በማድረግ በመምከር መስጂዶች ላይ እንዲዘወትሩና እንዲቀጥሉ እስከዛኛው ቀጣይ ረመዳን ድረስና እስከ ዕለተ ሞት ድረስ እንዲቀጥሉ ምን ጥረት ልናደርግ ይገባል እያልኩኝ በሌላ ሐዲት እስከምንገናኝ ድረስ እዚህ ድረስ ይበቃኛል። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።